ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ በዛሬው ፕሮግራማችን የብልጽግናው የመደመር ፍልስፍናና ጉዞ በሚል ያዘጋጀነው ይሆናል። አብራችሁን ቆዩ። የብልጽግናው መንግስት ጉዞው እያበቃ ይሆን ይላል። ግብጽ፣ ሶማሊያና ኤርትራ ኢትዮጵያን እያስጠነቀቁ ነው። ለ6 ዓመታት ያክል የኢትዮጵያን መከራ እንደ ስልጣን መደላደያ የተጠቀመበት የአብይ አህመድ መንግስት አሁን ላይ በእሳት መሀል የቆመ ይመስላል። መንበረ ስልጣኑ በተቆጣጠረ በ2 ዓመት መንፈቅ በኋላ ኢትዮጵያውያንን አመፅን፣ ችግርን፣ መከራን እያላመደ ቆይቶም ትግራይ ላይ ጦርነት በመክፈት ሚሊዮኖችን ህይወት የቀጠፈውና የአገር ሀብት የሚያወድመው የአብይ አህመድ መንግስት በ3 ዓመታት ደም አፋሳሽ የጦርነት ኢትዮጵያን መቀመቅ ከቶ በደቡብ አፍሪካዊ የሰላም ስምምነት መቋጫ ባያገኝ ምናልባትም ኢትዮጵያ እንደ ሀገር የምትቆምበት እድል ባልነበረም። የአማራና ኦሮሚያ ክልሎች ከባድ ጦርነት እየተካሄደ ባለበት በአሁኑ ወቅት ደግሞ ኢትዮጵያ ሌላ እሳት ውስጥ የሚከት የብልጽግና መንግስትም የጥፋት ጉዞ ሊገታበት የሚችል አዲስ ቀጠናዊ አሰላለፍም ብቻ ሳይሆን አዲስ ቀጠናዊ ጦርነትም ሊጀመር ጫፍ ላይ የደረሰ ይመስላል። ኢትዮጵያ ከዘመነ አብይ አህመድ 6 የመከራ ዓመታት ሳታገግም ሌላ መከራ የምታስተናግድበት፣ ሚሊዮኖች ዜጎቿም ህይወት የሚቀጥፍበት፣ እንደ ዩጎዝላቪያው የምትበታተንበት አደገኛ ቀጠናዊ ትርምስ ከፊቷ የተደቀነ ይመስላል። የአብይ አህመድ መንግስት መንበረ ስልጣኑን ለመደላደልና ፖለቲካዊ ትርፍ ለማግኘት በሚል ከሶማሌላንድ የተፈራረመውን የባህር በር ስምምነት በሌላ መልኩ የራሱ ህልውናም ሆነ በአገሪቱ የሰይፍ ጥላን አጥሎበታል። ከጸብ አጫሪ ድርጊቱ እንዲቆጠብ ከሶማሊያ ሉዓላዊነትም እጁ እንዲያነሳም በዓለም አቀፍ ማህበረሰብ ቢመከርም የአብይ አህመድ መንግስት አሻፈረኝ ማለቱን ተከትሎ የገጠመውን ዲፕሎማሲ ውድቀት ተከትሎ አሁን ላይ እጅግ አደገኛ መንገድ ላይ ወድቋል። በአንጻሩ ሶማሊያ በዓለም አቀፉ ማህበረሰብ ላይ የሰራችውን ዲፕሎማሲያዊ ስራ እና ውጤት አስገኝቶ ግብፅም፣ ቱርክም፣ ኤርትራምና ሌሎች ሀገራት ከጎኗ ማሰለፍ ችላለች ብቻ ሳይሆን እስከ ወታደራዊ ጣልቃ ገብነትና ድጋፍ ማግኘት የሚያስችል ኢትዮጵያንም ማስፈራራት የሚችል አቅም አግኝታ አሁን መጣሁብሽ እያለች በየቀኑ መዛት ጀምራለች። ግብፅና ኤርትራም በይፋ ኢትዮጵያን ማስፈራራት ጀምረዋል። በተለይም ግብፅ በግልጽ ብሔራዊ ጥቅሟን ለማስከበር ኢትዮጵያ ላይ አስፈላጊ እርምጃ እንደምትወስድ ዝታለች። ግብፅ ለተባበሩት መንግስታት ጸጥታው ምክር ቤት በጻፈችው ደብዳቤ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ዝታለች። ይህም የአገሪቱ መገናኛ ብዙሃንም ሆነ ሌሎች ዓለም አቀፍ ሚዲያዎች በትልቁ እየተነጋገሩበት ነው። በተለይም የግብፅና የሶማሊያ መገናኛ ብዙሃን ህዝቦቻቸው ጭምር ለመቀስቀስ እየተጠቀሙበት ነው። ግብፅ ጊዜውን ጠብቃ የኢትዮጵያ ውስጣዊ ግጭትን ተጠቅማም ብሔራዊ ጥቅሟን የምታስጠብቅበት እድል ያገኘች ይመስላል። ምንም እንኳን የህዳሴ ግድቡ የውሃ ሙሌት በተመለከተ ምክንያት ብታስቀምጥም ቀድሞውንም የኢትዮጵያ በቀጠናው መጎልበት በአይነ ቁራኛ ስትመለከተው የነበረችውና በጠቅላይ ሚኒስትር መለስ ዜናዊ የአመራር ብቃት አፍዋን ዘግታ እግሯ ስባ የተቀመጠችው ግብፅ አሁን ላይ የብልጽግናው መንግስት የአመራር ውድቀትን በመጠቀም ሶማሊያን እንደ ሽፋን በመጠቀም ከኤርትራም ጥብቅ ወዳጅነት በመፍጠር ጊዜው አሁን ነው ማለት ጀምራለች። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ የግብፅ ብሔራዊ ጥቅም የሚጻረር ድርጊት እየፈጸመች ነው፣ በመሆኑም ግብፅ ለህዝቧ ጥቅም ስትል አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጻለች። ይህን ተከትሎም በቀጠናው ላይ እጅግ አስፈሪ አደጋ ተጋርጠዋል። ግብፅ ባለፉት ቀናት በሺዎች የሚቆጠሩ ወታደሮቿና መሳሪያ የጫኑ የጦር አውሮፕላኖች ሶማሊያ መግባታቸው የሚታወስ ሲሆን ይህ ደግሞ በብልጽግና መንደር ከፍተኛ መደናገጥን ፈጥረዋል። የብልጽግናው መንግስት አሁን ላይ በተለያዩ የአገሪቱ አካባቢዎች የነበረውን ሰራዊቱና የጦር መሳሪያዎቹ ወደ ሶማሊያ ድንበር እያንቀሳቀሱ መሆኑን ነው መረጃዎች የሚጠቁሙት። ይህን የታዘቡት ግብፅ፣ ሶማሊያና ኤርትራም በተጠንቀቅ ላይ መሆናቸውን እየወጡ ያሉትን መረጃዎች ያመላክታሉ። ለዚህም ይመስላል የሶማሊያ መንግስት የክተት አዋጅ ሊያውጅ መሆኑን እየተነገረ ያለው። የሶማሊያ መንግስት ኢትዮጵያ ግዛቶችን ይዛለች የሚል ክስ ማቅረቧን እየተገለጸ ነው። የተያዙትን ግዛቶች ለማስመለስም ህጋዊና ከህጋዊ ውጭ መንገዶችን እንደምትጠቀም እያስፈራራች ነው። የሶማሊያው ፕሬዚዳንት ሐሰን ሼክ ሙሐመድ ኢትዮጵያ የሶማሊያን ግዛቶች መያዟን እንደቀጠለች ነው በማለት ይህ አካሄድ በሚቀጥሉት ወራት ሶማሊያ ህጋዊና ከህጋዊ ውጭ መንገዶችን በመጠቀም ፍጻሜው ይሆናል ሲሉ ማስጠንቀቃቸው እየተነገረ ነው። የኢትዮጵያ ህገወጥነትና ወረራ በዚህ አላበቃም ያሉት ፕሬዚዳንቱ አሁን ደግሞ የበለጠ ግዛቶችን ለመያዝ ህልም አላት። ይህ ደግሞ መቆም ያለበት ነው፣ የሚቆመውም ሶማሊያ በምትወስደው እርምጃ ነው ሲሉ አስጠንቅቀዋል። ግብጽ ሰራዊቷን ወደ ሶማሊያ ማሰማራቷንና የሶማሊያ ወታደራዊ እንቅስቃሴ ዛቻ ተከትሎ ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ማንንም አልፈራም አይነቱ መግለጫዎች ብታወጣም ከ4 ኪሎ እየተሰሙ ያሉት መረጃዎች ግን በተቃራኒው ናቸው።
የብልጽግና መንግስት በከፍተኛ ሁኔታ መሸበሩንና አጀንዳዎችን ለማስቀየር መጠመዱን ነው እየተነገረ ያለው። ከግብጽ እየተሰሙ ያሉ መረጃዎች ደግሞ ብልጽግናን እጅግ ሽብር ውስጥ የከተቱ መሆናቸውን ሲሆን፣ ግብጽ በተጨማሪ ሰራዊቷና ዘመናዊ የጦር መሳሪያዎቿን ለማስገባት ጥረት ላይ መሆኗንም እየተነገረ ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው ከኤርትራ ጋር ያለውን ጉዳይ አሳሳቢ ሆኗል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ማቋረጡን ይፋ አድርገዋል። ከመስከረም 30 2024 እንደ ፈረንጆች አቆጣጠር የኢትዮጵያ አየር መንገድ ወደ ኤርትራ ዝር እንዳይል በማለት አስጠንቅቆ የነበረውን የኤርትራ መንግስት መስከረም 30 ከመድረሱ በፊት ከትላንት በስቲያ አቋርጫለሁ ብለዋል የኢትዮጵያ አየር መንገድ። ይህ ደግሞ እየተባባሰ ያለውን የአፍሪካ ቀንድ ቀጠና ሌላ ትኩሳት ሆኗል። ከዚህም በተጨማሪ ጅቡቲ የቀጠናውን ቀውስ ለማርገብ በማለት የታጁራ ወደቧ ኢትዮጵያን እንድታስተዳድረው ፍላጎት እንዳላት መግለጿ ተከትሎም የኤርትራ መንግስት ጅቡቲን አስጠንቅቀዋል። ጉዳዩም በዝምታ እንደማይመለከተው አሳስበዋል። ከሶማሊያ ጋር ያለው ግንኙነቱም ይበልጥ በማጠናከር ሰራዊቱም ሆነ የጦር መሳሪያውን ወደ ሶማሊያ እያስጠጋ መሆኑንም መረጃዎች እየወጡ ነው። እነዚህ ሁሉ ተደማምረው በኢትዮጵያ ላይ የተደቀነው አደጋ እጅግ አስፈሪ ከመሆኑም ባሻገር ኢትዮጵያን ለ6 ዓመታት ያክል አንገቷን ረግጦ በመከራ ውስጥ የከተታት የብልጽግና መንግስት ጉዞው ማብቂያ ይሆን ወይ የብዙዎች ጥያቄ ሆነዋል። የኤርትራ መንግስት ከቻይና፣ ሩሲያና ግብጽ የጠበቀ ወዳጅነትን ብቻ ሳይሆን እስከ ወታደራዊ ትብብር የሚደርስ ግንኙነት እያደረጉ ነው። የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ቻይና ናቸው። የሻዕቢያው ልሳናትም አሁን ላይ በብልጽግናው መንግስት ላይ ዘመቻ ወጥተዋል። አብይ አህመድ ከሃዲ ነው፣ ከመቃብር አፋፍ ላይ ላነሳው የኤርትራው መንግስትን ክደዋል፣ ጊዜው ጠብቆም የእጁን ያገኛል በማለት የኢሳያስ አፈወርቂ ፍላጎትና ዓላማ በተዘዋዋሪ እየነገሩን ነው። ለዚህም ይመስላል ግብጽ ሰራዊቷና የጦር አውሮፕላኖቿ ወደ ሶማሊያ በላከች ማግስት፣ ሶማሊያም ኢትዮጵያ ላይ በዛተች ማግስት ኤርትራ ሰራዊቷና መሳሪያዎቿ ወደ ሶማሊያ እያጓጓዘች መሆኑ እየተነገረ ያለው። በዚህ የተደናገጠው የብልጽግና መንግስት በገፍ የሚቆጠር ሰራዊቱና መሳሪያው ወደ ሶማሊያ ክልል እያሰፈረ መሆኑን እየተነገረ ነው። ሌላ የብልጽግና መንግስት ያሸበረውን ዜና ደግሞ ከወደ ሶማሊያና ግብጽ እየተሰማ ነው። ይህም ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ናቸው የሚል በሶማሊያ መገናኛ ብዙኃን የወጡ መረጃዎች ናቸው። በመስከረም ወር በሚካሄደው ወታደራዊ ልምምድ የሁለቱ አገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉበት ነው እየተገለጸ ያለው። ይህ ደግሞ የአብይ አህመድ መንግስት ክፉኛ እንዳደናገጠውና አራት ኪሎ ቤተ መንግስት ፖለቲካዊ ትርምስ መፈጠሩን መረጃዎች እየወጡ ነው። ወታደራዊ ልምምዱ የሚጀመርበት ቀንና በጋራ ልምምዱም ስንት ወታደሮች እንደሚሳተፉበት በግልጽ ባይታወቅም ሁለቱ ሀገራት በመስከረም ወር የጋራ ወታደራዊ ልምምድ ለማድረግ መወሰናቸው መረጃ እየወጡ ነው። የብልጽግና መንግስት ከሶማሊያ ጋር ግልጽ ጦርነት ውስጥ የሚገባ ከሆነም ኤርትራም ግብፅም ከሶማሊያ ጋር የሚሰለፉበት እድል ሰፊ ነው። ይህ ደግሞ የብልጽግና ስርዓት ውድቀት ከማፋጠን ኢትዮጵያም ከመበታተን የሚያተርፋት አይሆንም በማለት በርካቶች ምልከታቸውን እያስቀመጡ ነው። በሌላ በኩል የተባበሩት አረብ ኤሚሬቶችን ተማምኖ ከሱዳኑ ጀነራል ዳጋሎ ጎን ተሰልፎ አልቡርሃንን እንዲዳከም እየሰራ ነው በማለት እየተተቸ ሲሆን፣ ይህ ደግሞ ለብልጽግና ሌላ ራስ ምታት መሆኑ አይቀሬ ነው። የሱዳን ጦርም በኢትዮጵያ ላይ የበቀል እርምጃ ለመውሰድ እንደሚችል ነው እየተገለጸ ያለው። አሁን የኢትዮጵያ መንገድ አስፈሪ ነው። አገሪቱ በኑሮ ውድነት፣ በእርስ በርስ ጦርነት፣ በመንግስታዊ ሙስናም፣ በመንግስታዊ ሽብር እጅግ ውስብስብና አስፈሪ ሁኔታ ላይ ወድቃለች። በሚሊዮን የሚቆጠሩ ዜጎቿ ከመኖሪያ ቀያቸው ተፈናቅለው በመኖርና ባለመኖር ፈተና ውስጥ ናቸው። በሺዎች የሚቆጠሩ ዜጎቿ በመንግስት የጸጥታ ኃይሎችና በታጣቂዎች እየተገደሉ ሀዘኑ በርትቶባታል። ስራ አጥተው በሀገራቸው መኖር ተከልክለው አገር ጥለው የሚሰደዱ በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች የባህር ሲሳይ፣ የደላሎች የሀብት ምንጭ የሆኑ ህይወታቸውን በግፍ እየተነጠቁ ነው። እነዚህንና ሌሎች መከራዎችን ያሸከማት የብልጽግና መንግስት ግን አዲስ አበባን እንደ አዲስ አፍርሶ እገነባለሁ እያለ የልማት መንግስት ነኝ በማለት አጀንዳን እየፈጠረ ይገኛል። ሚሊዮን ሰዎች እየነቀለ ሚሊዮን ችግኞችን የሚተክል መንግስት ነው የብልጽግና መንግስት። ይህ ለኢትዮጵያ ዕዳ ሆኖ የመጣው ስርዓት አሁን ደግሞ ቀጣናዊ ጦርነት በመክፈት አገሪቱ ይዘዋት ለመጥፋት የተነሳ ይመስላል። ኢትዮጵያውያን ቀድሞ በጋራ ታግለው ስርዓቱ አስወግደው መጻኢያቸውን ያስተካክላሉ ወይስ እንደ ቀድሞ በፕሮፓጋንዳ ተታለው ትግራይ ላይ እንዳደረጉት አድርገው ህልውናቸው ላይ ይቆምራሉ የሚለውን ጥያቄ ለጊዜ እንተው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጠር ያለ ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።